ነይ ግቢ።
ምንድን ነው?
ወንድም ይቅር በለኝ።
ተነሺ በእናትሽ። ኦ በእናትህ ወይ አስቀምጣት ወይ ዘልኝ ውጣ።
ሰላም ብላ በስትክክል።
ምን ለምንድን ነው ሰላም የምላት? ወይ ዘልኝ ውጣ። ምን ያህል ጊዜ እኔ እንቅልፍ አጥቼ እዚህ እየተንገላታሁ እንደነበረ እንኳን በየቀኑ እየተመላለስክ ስስቀብኝ ነበር አይደል?
የተባልኩትን ነው እያደረኩኝ ነበር አይደለ ቢኒያም? እውነቱን ስላወቅኩ ነው መሸሽ የፈለግኩት።
ቆይ ያልገባኝ አቁመኸው ነገሮችን ያስተካከልክ ነው የመሰለህ?
በትንሹም ቢሆን እየሞከርኩ ነው አይደለ? በለቅሶ ብዛት ልሞትብኝ ነው ቢኒያም። ቢያንስ የሰውነት ስሜት ካለ ቢያንስ ራራልኝ ብለህ ትንሽ እንኳን ቢሆን። አባትህ በሰው እጅ ነው የሞተው። በትንሹም ቢሆን ይህን ስሜት ታውቀዋለህ አይደለ? ያለ አባት ማደግ ምንኛ ከባድ እንደሆነ የሰው አፍ ውስጥ ነው ገብተን ያደግነው።
አሁን ከአክስቷ ጋር ተጣላች አልተጣላች አይደለም ችግሬ። አሁን እኔ ሙሉ በሙሉ ወስኛለሁ። ሀብቱን አካፍላታለሁ። እኔ ስጀምር መካፈል እፈልጋለሁ። ያ የሚሆነው ደግሞ ጠበቃው ነው። ጠበቃውን already አንተ ካደረከው እኔ ችግር የለብኝም። ሌላ ጠበቃ ቀጥሬ ነገሩ እንዲያልቅ ማድረግ እችላለሁ።
Even ሁላ እሷ ያኔ ጓደኞቹ ቤት ውስጥ የሆነ ነገር ዱርዬዎች ይገባሉ ይጠጣሉ ምናምን የሚባለው ነገር የኔ ጓደኞች ነበር ይመጡ የነበሩ እና በቃ ጓደኞች ሰብስቤ ይመጣሉ። ሲያጨሱ ምን ሲሉ አነሳና ያው በቃ ላክስቷ እሰጣታለሁ።
ነገሮችን አልመልሳቸውም። ምንም ብታደርጉ አይመለሱም ነገሮች አንዴ ሄደዋል።
አትመልሰው።
እኔ አሁን ቢኒያም አሁን ላይ ማድረግ ያለበት ብዬ እማምነውና የወሰንኩት ነገር ገንዘቤን የኔን ብቻ ለኔም ለቢኒያም መስጠት፣ የሄርሜላን ለሄርሜላ መስጠት። አሁን እኮ ገንዘብ አይደለም የሚለያየው፣ እንዴት መሰለህ፣ እኔ ሄርሜላ የምትባል እህት አለችኝ።
ገንዘብ ነው ልንገርህ።
ሄርሜላ ግን ቢኒያም የሚባል ወንድም የላትም።
ግን ደግሞ ለማውራት ደግሞ እንግዳ ስላለኝ እንግዳ ላስገባና more መነጋገር ያለብንን እንናገራለን። መጣሁ።
ለምንድን ነው ይቅር የምልሽ?
አጥፍቻለሁ።
ወንድም የለሽም እኮ፣ ማንን ነው ይቅርታ የምትጠይቂው?
እሺ ቁጭ በልና እንናገር።
ምንድን ነው?
ቢኒያም እንደ ትልቅ ሰው አስብ።
ምንድን ነው ማሰብ?
ትልቅ ሰው ና፣ እንደ ትልቅ ሰው አስብ። ቁጭ በል።
ሄርሜላ እኮ ነኝ፣ እህትህ እኮ ነኝ።
ያኔ ቢኒያም አልነበርኩም እና ታዲያ ምንድን ነው ያልሽኝ?
ነበርክ።
ያኔ ወንድሜ አይደለም እኮ ነው ያልሽኝ።
እኮ አልገባኝም ነበረ።
ኧረ አልገባሽም። አሁንም ገብቶሻል። ግን ምንድን ነው የምረጋጋው?
አሁን እስኪ መጮህን አቁም፣ መጮህን አቁም። ምንድን ነው አንተ ልጅ ነህ እንዴ?
ከኛ ህይወት በጣም የምጠላው ነገር አሁን በቃ የሆነ life ኤን ህይወቴን እንዲያስጠላኝ ያደረገኝ ነገር የተሰጣ ህይወት ነው ያለን። ማለት ምንም ነገር ይፈጠር ህዝብ ያውቃል።
እሷ እንደምታየው ነው ሄርሜላ ልቧ ስስ ነው እና እኔን አፍቅራ ብዙ ነገሮች እንዲፈጠር ነበር የተደረገው። አክስት even በቃ ሁሉም ሰው በጎን ያሉ ሰዎች ጠላቷ እንደሆኑ ነው፣ በቃ ለአንቺ ጠላትሽ ነው ብላ እንደተናገራት አይነት ነው በቃ የሆነችው ነውም ደግሞ ተነግሯታል።
ፈለግም አንተ ብቻ ደህና ሁንልኝ፣ ሌላ ምንም አልፈልግም። ችግር የለውም። ሰው ቤትም ተጠልዬ ቢሆን እኖራለሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ ነው። ዛሬ ደግሞ በጣም ደስ በሚል ሁኔታ ተመልሼ መጥቻለሁ። እንግዲህ በቀደም እንደተመለከታችሁት ሄርሜላን ከዛች ነቀዝ አክስቷ ነጥዬ አስወጥቻት ነበረ። ያ ማለት ምንድነው? እውነታውን ሄርሜላ እንድትረዳ ከፍቅረኛዋ ጋር በመተባበር እውነታውን ለእሷ ለማሳወቅ ሞክረን የተቻለን ነገር አድርገን ነፃ እንድትወጣ አድርገናት ነበር። እግዚአብሔር እየተመሰገነ ይሁን። ወዲያውኑ ይዘናት ለመሄድ ችለናል። ነገር ግን ቀጥታ ወደ ቤት አልነበረም የወሰድናት። መረጋጋት ስለነበረባት ጸበል መሄድም ፈልጋ ስለነበረ ወደ ቤትም አላመጣናትም፣ ቢኒያም ጋርም አላገናኘናትም። ቀጥታ ይዘናት ሄድነው ወደ ጸበል ቦታ ነበረ። እንግዲህ ጸበል ላይ ወደ ሳምንት አካባቢ አይደለ 7 ቀን ምናምን ከተጠመቀች በኋላ እነሆ ዛሬ ወጥታለች። በጣም ጥሩ ሁኔታ ላይ ነው ያለችው። እንዲህ ነው፣ ተረጋግተሻል?
በጣም አሁን ደህና ነኝ። በጣም ሁሉ ሰላም።
ሁሉም ነገር ሰላም ሆኗል። የነበረውን የተፈጠረው ነገር እያንዳንዷ ነገር በደንብ ተረድተሻል አይደል?
በጣም።
ስለዚህ ያው ወንድምሽ ጋርም ምንም አይነት ጥፋት እንደሌለ ምንም አይነት በደል አንቺ ላይ እንዳልፈጸመ ተገንዝበሻል ማለት ነው።
የራሴ ጥፋት እንደሆነ ማመኛለሁ በደንብ።
መልካም። እንግዲህ አሁን የዛች የአክስቷ የነቀዛ አክስቷ ሴራ ስለተጋለጠ ዛሬ ከቢኒያም ጋር ያለውን ነገር ልናስተካክለው ነው ማለት ነው። ያን ደግሞ ለማድረግ ያው ብቻዬንም አይደለም የመጣሁት። ያው እንግዲህ እሱም ወዶ ባይሆንም አባቱን ለማግኘት ካለው ጉጉት አንጻር የተነሳ ድርጊት ቢሆንም ይህንን ነገር ከጎናቸው ሆኖ ሁለቱ እንዲስማሙ ለማድረግ አብሮኝ ነው ያለው። በቃ እውነታውን ቢኒያምም እንዲረዳው ስለፈለገ ይቅርታም መጠየቅ ስለፈለገ ከዛም ባሻገር ደግሞ አባቱ እስከሚገኝም ሆነ እቺ ሴትዮ እስከምትያዝ ድረስ ከኔ ጎን ሆኖ እያንዳንዷን ነገር መረጃዎችና ማስረጃዎችን በመሰብሰብ አብሮኝ ሊቀጥል ተስማምተን እንግዲህ ከጎኔ ሆኖ እየተጓዘ ነው የሚገኘው። በጣም ደስ ይላል። በዚህ ልክ መለወጡ፣ እሱም በዚህ ልክ እውነታውን ተረድቶት ለእነሱም መቆሙ አስደሳች ሁኔታ ላይ ያለ ነውና እንገባና እስኪ ቢኒያምን እናገኘዋለን። ከቢኒ ጋር ይቅርታ የምንጠያየቅበትን፣ የምናስማማበትን፣ ከዚህ በኋላ አንድ ላይ እጅ ለእጅ ተያይዘን የምንቆምበትን ሁኔታ እናመቻቻለን። ከዛሬ ጀምሮ እንሰራለን። ይቺን ሴትዮ እናጋልጣታለን። ከዛ በኋላ ማድረግ ያለብንን እንግዲህ ከአንተ ጋር እያወራን ማድረግ ያለብን እናደርጋለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ ደግሞ ገና ስትገቡ like አድርጉ። በቃ like አድርጉ፣ አይከፈልበትም። Like በማድረግ ጀምሩ። እንዲሁም subscribe እያደረጋችሁ ቋሚ ቤተሰብ እንድትሆኑኝ የደወሏን ምልክቱን እየተጫናችሁ ቪዲዮ በለቀቅኩ ቁጥር መልእክት ለእናንተ ይደርሳችኋል። አብራችሁ ስለሆናችሁ እንደ ሁልጊዜውም ከልብ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ፣ መልካም ቆይታ። እንግዲህ እህትህ እንግዲህ ከአክስቷ ጋር መጣላቷን እውነታውን ማወቋን አውቀሃል፣ አይተሃል። ቪዲዮን አይተህ ደግሞ ወዲያው ነው የደወልክልኝ። ያው ነገሮች ትንሽ መረጋጋት ስለነበሩበት ነው እደውልልሃለሁ ያልኩና እስካሁንም ድረስ እንግዲህ ያቆየሁት። በመጀመሪያ ግን እስኪ ስላንተ እናወራ። ማለት ብዙ ነገሮች እየተፈጠሩብህ ነበረ፣ ብዙ ጫናዎች እየደረሱብህ ነበር። በመስሪያ ቤትም በኩል የነገርከኝ ብዙ ነገር ነበር። ማለት ሰራተኞች መልቀቂያ ምናምን ነገር እያስገቡ ነበረ፣ አንተን እንደ ሌላ ነገር እያዩ ነበረ። እኔም ደግሞ ያናገርኳቸው ሰራተኞችም ነበሩ፣ እየሄድኩኝ ያለውን ነገር እንዲረዱ እያረኳቸው የተወሰኑ ሰዎች እንትን ያሉ። እንዴት ነው ለውጡ? ምን ይመስላል? እስኪ።
ከዚህ በፊት እኔ ብያለሁ፣ ከኛ ህይወት በጣም የምጠላው ነገር አሁን በቃ የሆነ life ኤን ህይወቴን እንዲያስጠላኝ ያደረገኝ ነገር የተሰጣ ህይወት ነው ያለን። ማለት ምንም ነገር ይፈጠር ህዝብ ያውቃል። Already እሷም ከአክስቷ ጋር መጠላቷን ህዝብ አውቋል። ከዛ በኋላ የሆነ እንደ በፊቱም ባይሆን በቃ ሰላምታው ተመልሷል ምናምን። ሰራተኞቼ ጋር እወጣለሁ፣ መሄድ ወዳለብን ቦታ ሂደን እንመለሳለን ምናምን። አሁን ሰላም ነን። እና ያልገባኝ ነገር እሱን ተወውና ጠበቃው ጋር ደጋግሜ ደውዬለት እሱም ስልክ አያነሳም ነበር።
ያው በጠበቃው ጉዳይ በነገራችን ላይ እኔ ነኝ ያናገርኩት። ያው ቪዲዮ ላይ ሰምተኛል መቼም ቪዲዮን ስታየው እኔ ነኝ ጉዳዩን እንዲያጓትትብህ ያደረኩት።
ለምን?
ምክንያቱም መካፈል ስላልነበረባችሁ፣ እውነታው ላይ መድረስ ስለነበረብን ጠበቃው ጉዳዩን እንዲያንጓትተው አድርጌ ለዛ ጊዜ ከደረሰ በኋላ ሄርሜላ እውነቱን ተረድታለች። እንግዲህ ገባ አይደለ? ምክንያቱም ተካፍላችሁ ቢሆን ኖሮ እቺ ልጅ ወዳቂ ነበረች፣ ነግሬሃለሁ። አንተም በጣም የለፋኸው እሷ እንዳትወድቅ እንጂ ገንዘቧ እንዳታገኝ ብላ አልነበረም። ነገር ግን እቺ ልጅ ታውራ ነበረ። እቺ ልጅ በጣም የማይሆን mood ውስጥ ገብታ ነበረ አይደለ? ስለዚህ እውነቷን ለእሷ ማሳወቅ ካለብኝ ሀብቱን ከመካፈሏ በፊት ነው ማሳወቅ የነበረብኝ። ስለዚህ ጠበቃውን እንግዲህ ጉዳዩን እንዲያጓትቱ አደረኩት። ጉዳዩን አጓትተው በደወልክለት ቁጥር ስልክህን አያነሳም፣ በደወልክለት ቁጥር ችሎት ነበረብኝ፣ እንደዚህ ቀጠሮ አለብኝ እያለ ሲያዘገይህ የነበረው ለዛ ነው፣ ከኔ ጋር በመነጋገር ነው።
አሁን ትልቅ ስህተት ሰራ።
ይሄ ስህተት አይደለም በነገራችን ላይ።
እንዴ መሰለህ፣ አሁን ከአክስቷ ጋር ተጣላች አልተጣላች አይደለም ችግሬ። አሁን እኔ ሙሉ በሙሉ ወስኛለሁ፣ ሀብቱን አካፍላታለሁ። እኔ ስጀምር መካፈል እፈልጋለሁ።
ቢኒያም፣ አሁን ወደማይሆን ነገር ደግሞ መሄድ የለብንም። ይሄ ሁላ ልፋት ደግሞ ከንቱ መሆን የለበትም።
No፣ ወደማይሆን ነገር ሳይሆን እኔ ሲጀመር በራሴ መቆም እፈልጋለሁ፣ የራሴን ሀብት እፈልጋለሁ። ስለዚህ እኔ መካፈል እፈልጋለሁ። እሷ አሁን ላይ አልፈልግም እንኳን ብትል እኔ መካፈል እፈልጋለሁ። ሰው መካፈል አይቀርም።
ሲጀምር ምንድን ነው ለመካፈል የሚያነሳሳ ነገር? አንተ ደግሞ ምንድን ነው?
እንዴ መሰለህ፣ አሁን ላይ እኔም ሲጀመር በጣም ከብዶኝ ነበረ። ብዙ ቦታ ላይ አንተ ራስህ በቃ መሄድ ያለብኝ ግዴታ የሆነ ነገር አለ። ያ ከሚሆን እሷም ሀብቷን ትቀበል እና ራሷ manage ታድርግ። ቢሆንም ባይሆንም እኔ ብቻ እኔ የራሴን ገንዘብ እፈልጋለሁ። ሰው ከዚህ በፊት ከሙሉ ድርጅቱ እንኳን ያላገኘሁትን ትርፍ አሁን በግማሹ ብቻ ከዛ በላይ እያገኘው ነው። ታውቃለህ፣ ግማሹ ላይ ብቻ focus አድርገህ ስትሰራ በደንብ ይሄድልሃል ስራው።
ማለት በምን ተካፍሎ ነው ግማሹ ላይ ብቻ focus አድርገህ የምትሰራው?
በጠበቃው እኮ መጀመሪያ ነገሮቹን አስተካክሎ ነበር። ያ ማለት የትኛው የኔ እንደሚሆንና የትኛው የእሷ እንደሚሆን።
No፣ እንደዛ ብሎ እኮ ሳይንስ የለም።
ማኔጀር እኮ አስቀምጣለች እሷ።
እንዴ ማናጀር ይቀመጥ። ሲጀምር አልተካፈለም እኮ። ሲጀምር ቆጠራ ተደርጎ እስከምትካፈሉ ድረስ ይሄ የኔ ነው፣ ያ የእሷ ነው የሚባል ነገር የለም። ሙሉ በሙሉ ገና በፍርድ ቤት ሲጸድቅ ነው አንተ ግማሹ ላይ focus አድርገህ መስራት የምትችለው እንጂ አሁን ግማሹ ላይ focus አድርጌ እየሰራ ነው ብሎ ሳይንስ የለም። እንደዚህ አይነት ነገር የለም።
እንደዛ
ይኸውልህ ስማኝ፣ ማናጀሮች ሲጀምር በአንተም ድርጅቶች ውስጥ እኮ ማናጀሮች አሉ። አሁን የኔ ነው ብለህ የምታስበው ውስጥ ራሱ manage የሚያደርግልህ ሰው አለ።
እንዴት መሰለህ፣ አሁን የቀረን መከፋፈሉ ሳይሆን እኮ መፈራረሙ ነው። መከፋፈሉንም እኮ አልቋል እኮ።
ቢኒያም ቢኒያም ይኸውልህ የማይሆን ነገር አታውራ።
ጨርሰናል ነገር።
ሲጀምር የማይመስል ነገር የማትናገር።
ወንድሜ እንዴት መሰለህ፣
ይኸውልህ አሁን ስለሱ እንተውና መጀመሪያ ማድረግ ስላለብን ነገር ብንናገር ይሻላል።
እኮ ማድረግ ያለብኝ ነገር አሁን ላይ እኔ አሁን ቢኒያም አሁን ላይ ማድረግ ያለበት ብዬ እማምነውና የወሰንኩት ነገር ገንዘቤን የኔን ብቻ ለኔም ለቢኒያም መስጠት፣ የሄርሜላን ለሄርሜላ መስጠት። ያ የሚሆነው ደግሞ ጠበቃው ነው። ጠበቃውን already አንተ ካደረከው እኔ ችግር የለብኝም። ሌላ ጠበቃ ቀጥሬ ነገሩ እንዲያልቅ ማድረግ ይችላሉ።
ይኸውልህ ጠበቃውን እኔ የእኔ አድርጌው አይደለም።
ማለት አንተ manage አደረከው፣ የኔን ጠበቃ አንተ manage አደረከው።
አንድ ነገር ልንገርህ። አሃ ከኔ ጋርም ግጭት ውስጥ እንግባ ነው።
No።
ለምንድን ነው ማነሰባም? እኔ እኮ ይሄን ነገር የማደርገው ለራስህ ስል እንጂ ለእኔ ጥቅም ኖሮት አይደለም።
ገባኝ። እኔ እኮ ትጠቀማለህ እያልኩ አይደለም ወንድሜ።
አይደለ? ስለዚህ የማይሆን ነገር ባንነጋገር የተሻለ ነው።
አባባሌ አልገባህም።
አይ ይኸውልህ ስማኝ፣ መጀመሪያ ቁጭ ብላችሁ ከእህትህ ጋር ተነጋገሩ። ትልቁ እቅድ አንተ እህትህን ማኖር ነው አይደል? እህትህን ማሳደግ፣ እህትህን ከፍ ያለ ደረጃ ላይ ማድረስ ነው አይደል? ከበፊትም ጀምሮ ያን ሁሉ መስዋዕት ከፍለህላታል አይደል? በጣም ብዙ ፍዳህን በልተህላታል። ተሸክማል፣ ድንጋይ ያላቀመ ድንጋይ ተሸክመህላታል። አፈር መስለ እንጀራ አብልታታል።
ለራስህ ብላ ነው ብላኛለች እኮ።
እሷ አልነበረችም፣ አክስቷ ነበረች በእሷ ውስጥ የምታወራ የነበረችው። ይሄን በደንብ አድርገህ ታውቀዋለህ። ምክንያቱም ከዚህ በፊት እራሳችሁን ሁለታችሁም እራሳችሁን እስከ ማጣት ደረጃ ደርሳችኋል። አንተም ራስህን ረስተህ የነበረህን ሀብት ረስተህ ነበር። እሷም እንደዛው እራሷን ረስታ የነበራትን ሀብት በጠቅላላ ረስታ ነበር። ተሳሳትኩ? ተሳሳትኩ?
እሱ እኮ ተሳስተሃል።
Even ስታላግጡብኝ ነበር ድሮ በዛ ሰዓት፣ እኛ ባለ ሀብት፣ እኛ የባለ ሀብት ልጆች፣ እኛ ሀብት አለን ምናምን እያለ ኧረ አንተ ስትሉኝ ነበር አይደለ? ታስታውሳለህ? የተፈጠሩትን ነገሮች እያንዳንዱን ነገር እናስታውሳለን። ቪዲዮቻችንም እያንዳንዱ ተቀምጠው እንደ ማስታወሻ ራሱ የሆነ ጊዜ የምታዩበት ጊዜ አለ አይደለ? ያለፋችሁበትን ማንነታችሁን ላለመርሳት ስትሉ አይደለ? ታዲያ አሁን ይሄ ነገር ገንዘብ መጥቶ ዛሬ ሊለያያችሁ ይገባል?
አሁን እኮ ገንዘብ አይደለም የሚለያየው።
ገንዘብ ነው ልንገርህ።
እንዴት መሰለህ፣ እኔ ሄርሜላ የምትባል እህት አለችኝ። ሄርሜላ ግን ቢኒያም የሚባል ወንድም የላትም።
እሱን ያስባለቻት አክስቷ ነበረች።
አይ
አሁን ደግሞ የአክስቷ እውነት ላይ ተደርሷል። ተካልኝ የሚሉት ዘበኛ አባትነቱን ተቀብላችሁ የገዛ አባታችሁን አስክዷችሁ ነበር። ነው አይደለም?
አሁን እኮ የማውቀው የምትነግረኝ
ነው አይደለም? እኮ ነው አይደለም? አስክዷችሁ ነበር አይደል? የገዛ አባታችሁን እ? እቺም ሴት ወንድሟን ነው ያስካደቻት። ተመሳሳይ ነገር ነው እየተከናወነባችሁ። ግን ደግሞ እኛ ሳይቃጠል በቅጠል በጊዜ ደረስንበት። ገባ አይደል? በጊዜ ሁሉንም ነገር አወቅ ነው። ያኔ በእርግጥ መጀመሪያ ስለማንተዋወቅ ለረጅም ዓመት ተጎድታችሁ ሊሆን ይችላል። አሁን ግን እንደ ወንድማችሁ ከጎናችሁ ስለሆንኩኝ ምንም ነገር ሲደርስባችሁ ቀድሜ እደርሳለሁ። ስለዚህ ነገሩን ቶሎ ብዬ እንደዚህ ከስር ከመሰረቱ ነቅዬ ለማውጣት እሞክራለሁ።
እሱ ጥሩ ነው ግን
ስለዚህ አሁን ቢኒያም እኔ አንድ ሀሳብን እንድትቀይር እፈልጋለሁ።
አይ በፍጹም።
ይኸውልህ እሺ፣ ለማንኛውም በደንብ እናወራበታለን። ግን ደግሞ ለማውራት ደግሞ እንግዳ ስላለኝ እንግዳ ላስገባና More መነጋገር ያለብንን እንናገራለን።
የምን እንግዳ?
መጣሁ። ነይ ግቢ።
ምንድን ነው?
ወንድም ይቅር በለኝ።
ተነሺ በእናትሽ ሄርሜላ ተነሺ፣ በእናትሽ ተነሺ። አስነሳት በእናትህ። ምንድን ነው?
በለኝ ወንድሜ።
እሺ ተነሺ በእናትሽ ቁጭ በይ።
ይቅር በለኝ።
በእናትህ ያዛት በእናትህ።
ሰላም በላት እንጂ በስትክክል።
ኦ በእናትህ ወይ አስቀምጣት ወይ ይዘህልኝ ውጣ።
ሰላም በላት በስትክክል።
ምን ለምንድን ነው ሰላም የምላት? ወይ ይዘህልኝ ውጣ። እንደውም ይዘህልኝ ውጣ።
ያማል እናንተ።
ምንድን ነው የሚያመኝ? ይዘህልኝ ውጣ። እንደውም ሄርሜላ ውጪልኝ በእናትሽ።
የት ነው የምትወጣው? ቁጭ በይ፣ ቁጭ በይ ሄርሜላ።
ኧረ እባክሽ እባክሽ ተነሺ።
ይቅር በለኝ።
እሺ ተነሺ ተነሺ።
እሺ ይቅር በለኝ።
ለምን አትነሺም? ለምንድን ነው ድርቅ የምትይው? ለምንድን ነው ይቅር የምልሽ?
አጥፍቻለሁ።
ወንድም የለሽም እኮ፣ ማንን ነው ይቅርታ የምትጠይቂው?
ቢኒያም፣ ለምን እንደ ትልቅ ሰው አናስብም?
እባክህ ይዘህልኝ ውጣ።
አይ ለምን እንደ ትልቅ ሰው አናስብም? ቆይ እሺ ቁጭ በልና እንነጋገር።
ምንድን ነው እንደ ትልቅ ሰው የማስበው? ምንድን ነው የምንነጋገረው?
ቁጭ በልና እንነጋገር።
እባክህን ይቅር በለኝ።
ሄርሜላ ነይ።
ወንድም ይቅር በለኝ።
ኧረ እባክሽ አስነሳት ቢያንስ።
እሺ ይቅር በለኝ።
እሺ ተነሺ።
እኔ አልፈልግም፣ ይቅር በለኝ።
ነይ ሄርሜላ ነይ።
እባክህ አስነሳት።
ነይ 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 ነይ።
አልሽም እኮ አለኝ። ወይኔ ጉዴ፣ ወንድሜ ላጣው ነው። ምን ሆንክብኝ?
እሺ ቁጭ በል። እሺ ቁጭ በልና እንናገር።
ምንድን ነው
ቢኒያም እንደ ትልቅ ሰው አስብ።
ምንድን ነው የማስበው?
ትልቅ ሰው ና፣ እንደ ትልቅ ሰው አስብ። ቁጭ በል።
ሄርሜላ እኮ ነኝ።
ምናልባት ያለውን ነገር ስትሰማ ይቆጭ ይችላል።
በእናትህ ዝም በል።
ሄርሜላ እህትህ እኮ ነኝ።
ያኔ ቢኒያም አልነበርኩም?
ነበርክ።
እና ታዲያ ምንድን ነው ያልሽኝ? ያኔ ወንድሜ አይደለም እኮ ነው ያልሽኝ።
እኮ አልገባኝም ነበረ።
ኧረ አልገባሽም። አሁንም ገብቶሻል ግን?
አሁን ገባኝ። አሁን
አንቺ መቼም አይገባሽ፣ መማር አለብሽ።
አሁን ያወቅኩት እኮ፣ ይቅር በለኝ በቃ።
ገንዘብሽን ሰጥቼ ያኔ ለእሷ ሰጥተሻል። ከጎዳና ላይ ነው ማነሳሽ።
እኔ አልፈልግም። ገንዘቡንም ውሰደው ከፈለክብኝ።
ገንዘብሽንማ ትፈልጊዋለሽ።
እኔ ወንድምነትን ብቻ ነው የምፈልገው።
ወንድምሽን ያኔ ወንድሜ አይደለህም ብለሽ ገለሽው ሄደሻል። አትሰሚም?
እሺ እኮ።
ኦ በእናትሽ በእናትሽ ሄርሜላ በእናትሽ።
እሺ እኮ ይቅር በለኝ።
ምንድን ነው ይቅር የምልሽ?
እህትህ እኮ ነኝ።
ወንድምሽ አይደለሁማ። ወንድሜ አይደለህም ብለሽኛል እኮ። እንዴ ያንተ እህት ከመሆን በሞት ይሻለኛል። አስመሳይ ስንቱን እኮ ነው ብለሽ ሄድሽው።
አልገባኝማ። በውሸት
እንዴ አይገባሽም። ተናግሬ ነበረ
እኮ ውሸት አታሉኝ እኮ ነው።
ቢኒያም ቢኒያም አትጩ፣ እስኪ ተረጋጋ።
ውሸት አታሉሽ። እባክህ ተወኝ፣ ተወኝ።
ተረጋጋ።
አንተ ከቻልክ እስቲ በእኔ ቦታ ሆነህ አስብ። እንዴ እኔ ለእሷ ብዬ ያልሆንኩት ነገር አለ?
እኔ በአንተ ቦታ ሆኜ ስንት ነገር ሆንኩኝ እ ከአክስት ጋር ስንት መከራ ውስጥ ገባሁ።
እኔ እሱን አልገባህም አላልኩም፣ ግን እኔ ስንቱን መከራ አይቼ
እና በቃ አይተሃል፣ አላየህም አይደለም።
ቢኒ ልክ ነህ። እሺ አሁን ግን ይቅር በለኝ።
እቺ ልጅ አንድ ነገር ሆና ቢሆንስ?
እባክሽ ሄርሜላ ግን እባክሽ ሂጂልኝ።
እኔ ብቻ እኮ ነኝ ያለው።
ለምን ተረጋግተህ
አይደለሽም። እኔ ማንም የለኝም ሲጀመር።
እኔ ብቻ እኮ ነኝ ያለው። እህትህ እኮ እኔ ብቻ ነኝ። ሌላ ማን አለን? እናታችን የለች፣ አባት ሌላ ለማን ነው ምን?
ሄርሜላ እባክሽ
ቢያንስ ቢኒ ቁጭ ብለን እንድናወራ እሺ በላት እናንተን በላት።
እሺ ተነሽ፣ ቢያንስ ተነሽና ቁጭ በይ።
እኮ እሺ በለኝ።
እሺ ቁጭ እንድትይ ፈቀድኩልሽ። ቁጭ በይ ተነሽ።
እኔ ቁጭ ታዲያ
ኦ ተነሽ ሄርሜላ ተነሺ፣ ካልሆነ እኔ እሄዳለሁ። እሺ ተነሺ ወይ ካልሆነ እኔ እሄዳለሁ። ልሂድ እኮ ተነሺና ቁጭ በይ ታዲያ።
እስኪ አንተ ራስህ ለምንድን ነው የማትረጋጋው?
ምንድን ነው የምረጋጋው?
አሁን እስኪ መጮህን አቁም፣ መጮህን አቁም። ምንድን ነው አንተ ልጅ ነህ እንዴ? እንዴ ምንድን ነው በቃ ሰው ይሄ ለምን ለጠላታችሁ ቦታ ትሰጣለህ አንተ ራስህ ሲጀምር? ይሄን ሁላ ነገር የምታደርገው እናንተ እንድትለያዩ ፈልጋ ነው አክስታችሁ።
ግን የእሷ ፍቃድ ነው።
የእሷ ፍቃድ አይደለም፣ ወዳ አይደለም፣ አትጩ፣ ወዳ አይደለም።
ፍቃዷ ነበረ።
እሷ በደንብ ታውቀዋለህ፣ በደንብ ታውቀዋለህ። እኔ ይሄ ነገር እንዳይፈጠር እናንተ እንዳትለያዩ ስለፈለኩ ነው ይሄን ሁላ ነገር ሳደርግ የነበረው። እዚሁ ለመከራ ውስጥ የምገባው እንዴ። በቃ ተረዳች። ያት እስኪ እቺ ልጅ ያት እስኪ ሁሉም ነገር በቃ አወቀች። በስተመጨረሻ ባነነች እንዴ፣ ወደ ቀልቧ ተመለሰች። ጥፋቷን አመነችልህ። እግር ላይ ወደቀች፣ ዝቅ አለች፣ ተንበረከከች።
ትሰማኛለህ? እኔን ወንድምነቷን ገለዋለች። እኔ ወንድሟ አይደለሁም ካሁን በኋላ።
አላወቅኩም ቢኒ፣ እባክህ እንደሱ አትበለኝ።
ሄርሜላ ወንድምሽ አይደለሁም።
እባክህ እባክህን አባቴ እንደሱ አትበለኝ።
ወንድምሽ አይደለሁም። እሺ
ወንድሜ ነህ፣ ሌላ ማን አለኝ? ከአንተ ውጪ እኔ ማን አለኝ?
ብዙ ጊዜ ታገልኩ እኮ ላንቺ ልመልስሽ በጣም ብዙ ጊዜ ታግዬ ነበር።
አልገባኝም ነበረ። እኔ አላወቅኩም ነበር እኮ ወንድሜ። እኔ እኮ ያክስቴን ስራ አላወቅኩትም ነበረ።
አክስቴ ምናምን አልሽና እዚህ ቤት ስንቱን ዱርዬ ታመጣለህ አልሽ።
ባይው ላይ ነው። እኔ ታዲያ እኔ ምን ላድርግ? ያመጣል። አንቺ ስታኝ ዱርዬዎች አምጥቶ ቤት ውስጥ እናትና አባትሽ ቤት ውስጥ
ተረጋጊ።
አሁን መሄድ ሳይኖርባቸው አይቀርም።
ቢኒያም፣ ስነ ስርዓት ይዘህ አንናገርም። ለምን እንደ ትልቅ ሰው አናወራም?
ከሰው ጋር እኮ ምንም የምናወራው ነገር የለም።
ሲጀምር
መፈራረሙ ከሆነ ችግር አሁን እንሂድ ከፈለገች።
ቢኒያም።
እኔ ሀብቱን ሀብቱን እኮ ትቼዋለሁ።
በቃ ተጸጽተሽ አይደል? እያለቀሰች ነው፣ እያያት ነው። አንተ ራስህ እንዴት ቻልክበት የገዛ እህት ላይ እንደዚህ ለመጨከን?
አስተማረች።
ምንድን ነው ያስተማረች?
መጨከን።
ምን ማለት ነው እንዴ? ተመለሰች እኮ አይደል? እግር ላይ ወደቀች። አንተ እንዴ ሰው ሆኖ ሰው እንዴት እግር ላይ ሲወድቅ እንደዚህ ልብ እንኳን አይራራም? ልብ ለምን አይደነግጥም?
አንዳንድ ነገሮች የማይመለሱ ብዙ ነገሮች አሉ ወንድሜ።
በእርግጥ የማይመለሱ ነገሮች አሉ። በህይወት እያለን ግን ይመለሳሉ። እንደዚህ አይነት ነገሮች በደንብ ይመለሳሉ።
ነገርኩህ እኮ እኔም ወንድምነቷን ገድለዋለች።
አንተ እኮ የአባትና የእናትን አደራ ለመጠበቅ ስትል እቺ ልጅ ፍዳህን በልታ አሳድጋታል። ማንም አላሳደጋትም። አንተ ነው ያሳደግካት።
ለራስህ ብለህ አለችኝ እኮ።
እሷ አልነበረችም እኮ ያንን ነገር እያወራች የነበረው።
ቢኒ እኔ እኮ አይደለሁም አጣጢው በላይ ነበር እኮ አክስቴ እኮ።
ያንን ነገር እኮ እሷ አለችም። ይኸውልህ፣ አንተ በጣም ታናሽ እኮ ነች እንዴ! በጣም የዋህ ልብ እኮ ያላት ልጅ ነች እኮ እቺ ልጅ። አንተን ብቻ ነው እንዴ? እኔ ምን ስትለኝ ነበር? ገንዘብ ፈልገህ ነው ብላኛለች እኮ አይደል? ልትካፈል ፈልገህ ነው ብላኛለች እኮ አይደል?
አሁን እኮ ተምሬያለሁ።
እኔንም ተናግራኛለች እኮ።
አሁን እኮ እንደ ድሮ አይደለም። አሁን እኮ በስዬልሃለሁ። ተው አትጨክንብኝ።
እኔንም አንቋሻኛለች እኮ፣ እኔንም አዋርዳኛለች አይደል? ነው አይደለም? ቆይ አይተሃል። በአክስቷ ፊት ለፊት ከአክስቷ ጋር ሆና ብዙ ነገር ብላኛለች። እንዴ ይህንን ልጅ ተመልከተው። ይሄ ልጅ በአክስት የታሰረ ልጅ ነው። አባቱን ፍለጋ አባቱን ለማግኘት ሲል እናንተን ሆን ብሎ ለማበጣበጥ የተቀጠረ ልጅ ነው። እናንተን ለመለያየት የተቀጠረ ልጅ ነው። በገንዘብ አይደለም፣ አባቱን ለማግኘት ሲል። እንደውም እያንዳንዷን ነገር ሲከናወን የነበረውን እዚህ ቤት ውስጥ ሲደረግ የነበረውን እሱ ከራሱ አንደበት ብትሰማ የተሻለ ነው። እያንዳንዷን ነገር ከሱ እንስማ እስኪ። እውነታውን ከሱ እንስማ። እኔ በራሴ መንገድ የሰማሁት እውነት አለ። አሁን ደግሞ ከሱ አንደበት ደግሞ ቢኒያም።
አሁን እኮ እየደከማችሁ ነው። ምን ለመፍጠር ነው የምሰማው?
ቢኒያም።
ነገሮችን አልመልሳቸውም። ምንም ብታደርጉ አይመለሱም ነገሮች። አንዴ ሄደዋል።
አትመልሰው። ግን ግን ስማ፣
እሺ ድከሙ፣ ድከሙ። እሺ።
ማለት ቢኒ እዚህ ጋር አላ ሁሉም ነገር ሲፈጠር የነበረው የውሸት ነገሮች ነበሩ። ማለት እዚህ ቤትም መጥቶ እኔ እዚያ ቤት እያደርኩ በነበረ time ከአንተ ጋር በምንጋጭበት time የነበረው ነገር በቃ ሁሉም ነገር የተባለው በአክስት ትእዛዝ የነበረ ነገር ነበር። ያንም ሳረግ ግን ለገንዘብ ወይ ደግሞ ሆን ብዬ ልጎዳችሁ አስቤ አይደለም። እኔም አባቴ በእሷ እጅ ተይዞ ስለነበረው even ሁላ እሷ ያኔ ጓደኞቹ ቤት ውስጥ የሆነ ነገር ዱርዬዎች ይገባሉ ይጠጣሉ ምናምን የሚባለው ነገር የእኔ ጓደኞች ነበር ይመጡ የነበሩ እና በቃ ጓደኞች ሰብስቤ ይመጣሉ። ሲያጨሱ ምን ሲሉ አነሳና ያው በቃ ለአክስቷ እሰጣታለሁ። ማለት በቃ እሱን ነገር ለእሷ እንድታሳየችው ማለት ግን ፈልጌው አይደለም፣ በእሷ ትእዛዝ ስለነበረ ነው። እናንተም ስለሌላችሁ ቤት ውስጥ ማንም ስለሌለ እንደዛ አደርግ ነበር። ያን ነገር አይታ ነው እሷም አንተ ላይ እንደዛ እያለች የነበረው። ሁሉም ነገር በአክስቷ ትእዛዝ ነው የሚሄደው። እኔም ያን ነገር ካወቅኩ በኋላ ብዙ ነገሮች ደርሶብኛል። ማለት ብዙ ነገር ያን ነገር ለመተው ስል በጣም ብዙ ነገሮች ደርሶብኛል።
አንተ ህይወትህን ለማስተካከል የኛን ህይወት ማጨለም ግዴታ ነበረ።
ግዴታ ወይ ነው አይደለም?
ዝም በል። ግዴታ ነበረ እንጂ የኛን ህይወት ማጨለም ግዴታ ነበረ።
ቢኒያም።
አሁንም ቢሆን እኮ መቀጠል ይችል ነበር። ያን ላይ
ለምን አትቀጥልም ነበር?
እውነታውን ስላወቅኩ ነው መሸሽ የፈለግኩት።
ቆይ ያልገባኝ አቁመኸው ነገሮችን ያስተካከልክ ነው የመሰለህ?
በትንሹም ቢሆን እየሞከርኩ ነው አይደለ?
እየሞከርክ wow ጎበዝ።
እኔ ተረጋጋ።
ለምን አትረጋጋ?
ምንድን ነው ተረጋጋ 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 የምትሉ?
አንድ ጥያቄ ልጠይቅህ።
ምንድን ነው የምጠይቀኝ?
ይህ ልጅ አባቱን በልጅነቱ የተቀማ ሰው ነው። በአክስትህ እናቱ ዘላለም አለሟን እያለቀሰች ነው።
ማንም ሰው በእኔ ቦታ ላይ ቢሆን ደግሞ ይሄን ነገር ከማድረግ ወደኋላ አይልም ነበር።
ከነበራት ሀብት ወድቀህ ያን አንተ የአባትና የእናትህን ንብረት አጥተህ ዝቅ ብለህ ማንነትህን ረስተህ ስትሰራ የነበረውን ጊዜ አስታውስ። የእሱ እናት አሁን ቁጭ ብላ ጉሊት ነው የምትቸረችረው ልጆቿን ለማሳደግ ስትል።
ለአንዴ እንኳን ዞር ብለህ መጥተህ ብታያት ደስ ይለኛል።
ገንዘብ እየነበራት በአክስትህ የመጣ ገንዘቧን እንዳለ ባሏንና ገንዘቧን ይዛባት ጠፍታ እስቲል እስካሁን ድረስ የሁላ ዘመን እናቱ እያለቀሰች ነው። ሚዲያ ላይ ያወጣችውን ስለማትፈልግ ነው። በቁርባን ያገባችው ባሏ ከዛሬ ነገ ይመለሳል እያለች ታለቅስ ነበር። ገንዘቡ ሳይሆን የጠፋት የሄደው ሀብት ሳይሆን የሚያሳስባት የነበረው የልጆቹ አባት መመለስ ነበር ሲያሳስባት የነበረው። ታዲያ ለዛች እናት አባቱን ለመመለስ ሲል እንደዚህ አይነት ነገር ቢያደርግ ይፈረድበታል?
ቢኒ፣ እኛ ሲጀመር ስናድግ አስተዳደጋችን ራሱ እነዛ በቁርባን የተጋቡት ልጆች ናቸው ትቷት ሄዱ እየተባለ የተጠቋቆምብን ያደረው። ግን ጉጉት ስላደረብኝ ነው በቃ ላገናኝ አባትን እንደዚህ እንደዚህ ነገር አድርግ ብላ ሁሉን ነገር ወጥመድ ውስጥ ስትጥለኝ ነው እሺ ብዬ የተቀበልኩት። ማንም ሰው እንኳን አያውቅም ነበር።
እስኪ አስቡ ማለት እንደዚህ አይነት የተረገመ በቃ የማይረባ ህይወት ውስጥ የሰው ልጅ ተዘፍቆ ከዛ ነገር እናትና ወንድሙን ቤተሰቦቹን ከዚህ አይነት ነገር ከአባት ናፍቆት ለማውጣት ሲል ባደረገው ነገር ማለት እኔ መጀመሪያ ላይ በጣም ወንጀለኛ አድርጌዋለሁ፣ ከስሼዋለሁ፣ በጣም ተናግሬዋለሁ። ነገር ግን እናትየውንም እናቱንም ሁሉንም እያንዳንዱን ሰው እያናገርኩ ስመጣ ቤተሰባቸው ምስቅልቅል ወጥቷል። ይሄ ልጅ አባቱ ያስፈልገዋል። ይሄን ሁላ ነገር የምታደርገው እንግዲህ የገዛ አክስትህ ነች። አንተና ሄርሜላን አይደለም፣ እዛ ጋር ሌላ ቤተሰብ በጥብጣለች። ከዛም ባሻገር እሱን ያሳመነችው ደግሞ የገዛ ንብረቷ እንደነበረ ስላወቀ ነግረው ነው። አባትህ የእሷን ንብረት እንደበላህ አሳምነው ነው። ንብረቷን ፈልጋ እንደሆነ አሳምነው ነው። ቪዲዮን በደንብ ተመልክተዋል፣ እርግጠኛ ነኝ። የነበረው እውነታ ይሄ ነው። ይሄ ሁላ የአክስት መሰሪነት ነው። እህትህን ልታሳብዳት ጎዳና ልጠላት ነው የምትፈልገው። አንተ ለእህት ስትል ምንም አይነት መስዋዕት ትከፍላለህ አትከፍልም? ይሄ ልጅ ለእናቱ ሲል የከፈለውን መስዋዕት ትከፍላለህ አትከፍልም?
እከፍል ነበር።
ትከፍላለህ። ከፍለሃልም፣ አድርገዋልም። አሁንም እኔ አንድ ነገር ልንገርህ፣ ስሜታዊ የሆነ ነው ቢኒያም፣ በደንብ አውቃለሁ። መስዋዕትነት ከፍለሃልም ትከፍላለህም።
እኔ እኮ ያልገባኝ የሰው ልጅ እኮ በጣም እንዴት ነው የማይሆን ነገር ውስጥ እኮ ልትገባ ትችላለህ። ቤተሰብህ ታግቶብህ ምናምን ብቻ ምንም ነገር ውስጥ ልትገባ ትችላለህ። ግን የሆነ እንዴት ለራስህ ቤተሰብ ስትል እንዴት የሌላውን ቤተሰብ የሚነድ እሳት ውስጥ ትከተዋለህ? እንዴት ጭራሽ ደግሞ እንዴት ትሞቅበታለህ?
ቢኒያም፣ እሱን ነገር ለማሸሽ እኮ ነው አሁን እዚህ ጋር እያደረኩ
ዝም በል እባክህ። ምን ያህል ጊዜ እኔ እንቅልፍ አጥቼ እዚህ እየተንገላታሁ እንደነበረ እንኳን በየቀኑ እየተመላለስክ ስትስቅብኝ ነበር አይደል?
የተባልኩትን ነው እያደረኩ የነበረው አይደለ ቢኒያም?
እሱ ይኸውልህ አድርግ የሚባለው ነበር ያደርግ የነበረው።
እኔ ጥሩ መስሎ የታየኝን ነገር አደረግኩ። ለዛ ተጸጽቻለሁ።
እኮ ለአንተ ጥሩ የነበረውን
ቢኒ፣ እኔ ነኝ እኮ ለዚህ ሁሉ ነገር መሰረት።
ማለት ቢኒያም፣ እዚህ ጋር እኮ አሁን እኔ ላይ ብዙ ነገሮች ሊደርሱ ይችሉ ነበር። ከአንተ ጋር በምጣላ ሰዓት ብዙ ነገሮች ሊደርሱብኝ ይችል ነበር። ግን እኔ ያን አላስተዋልኩትም። እኔ ሞቼ አባቴ በመጣ ነው በቃ ለእኔ የፈለግኩትን ነገር ሁሉ አባቴን ከቤተሰቦቼ ጋር ላገናኝ፣ ከእናትና ከወንድሜ ጋር ላገናኝ፣ ለቅሷን ላስቁማት ብዬ ነው። እንደዛ ጠንካራ የነበረች ጉሊት ኮች ወርዳ እየሰራች የነበረች እናት በአንድ ይሄው በለቅሶ ብዛት ልሞትብኝ ነው ቢኒያም። ቢያንስ የሰውነት ስሜት ካለ ቢያንስ ራራልኝ ብላ ትንሽ እንኳን ቢሆን።
እንግዲህ ያው የኛ ሀገር ሁኔታ መብራቱም ሄዷል። እስኪ እንቀጥል።
እና በቃ ቢኒያም እኔ ታውቀዋለህ ማለት እኔ ጉጉቱ ነው አባቴን ለማግኘት ጉጉቱ ነው።
እርዳኝ ብትለኝ እኮ እኔ እረዳህ ነበር።
እንዴት ብዬ እንደምትገለው ነው የማውቀው። ቢያንስ አንተ አባትህ በሰው እጅ ነው የሞተው። በትንሹም ቢሆን ይህን ስሜት ታውቀዋለህ አይደለ? ያለ አባት ማደግ ምንኛ ከባድ እንደሆነ የሰው አፍ ውስጥ ነው ገብተን ያደግነው። የሰው መጠቋቆም የሆነ ለእኔስ ችግር የለም፣ ለወንድሜም እንደዛ፣ ለእናት ግን ይከብዳል። እንዴት እንደተጋቡ ሰምተሃል። ከዚህ በፊትም ቢሆን በቁርባን ነው የተጋቡት። ግን በዚህ ሰይጣን በሆነች ትዝታ ምክንያት ይዘው ጠፋች። አሁንም ይኑር ይሙት እኮ አሁንም እኮ ምንም እናውቀው ነገር የለም። አለ ሲባል ደስ ይለናል፣ ሞቷ ሲባል ይከፋናል። ጤነኛ ነው አይደለም፣ በቃ በጣም የማይሆን ስሜት ውስጥ ነው ያለ ነው። ግን እግዚአብሔር ይመስገን መጀመሪያ እዚህ ጋር የሰው ህይወት አበላሽቻለሁ፣ ይሄን ላስተካክል፣ በቃ ይሄን ነገር ካስተካከልኩ በኋላ ወደ እሱ ደግሞ ፈጣሪ እንትን ብለን እንሄዳለን።
እውነት ነው። ትክክለኛ ንግግር ነው የተናገረው። አባትህ የሞተው በሰው እጅ ነው፣ ታስታውሳለህ፣ በደንብ ታውቃለህ። የእሱም አባት ዕጣ ፈንታ ይሄ ነው። አየህ፣ አንተም ብትሆን በሱ ቦታ ለአባት ስትል ይሄ ነገር ታደርጋለህ አታደርግም? ለቤተሰብ ስትል ታደርጋለህ አታደርግም? ታደርጋለህ አይደል?
እሞክራለሁ፣ ግን ይህን ያክል በጣም የሌላኛውን ቤተሰብ በጣም የሚጎዳ ከሆነ ግን አላደርግም።
በምን ያውቃል እሱ?
እኔ እኮ ቢኒያም
እሱ የሚያውቀው እኮ ትዝታ ንብረቷ ልታስመልስ እንደሆነ
የራሷን ሀብት ነው በቃ ያለችኝም የነገረችኝ ይሄ ነው። የራሴን ሀብት
እንጂ እናንተን እንደዚህ ይሄን ያክል እዚህ ነገር ውስጥ ይኸው እውነቷን ሲረዳው እኮ ወደ እውነቱ መጣ አይደለ? ወደ እኛ መጣ። እስከ መጨረሻ ድረስ እኮ ታግሎ ይቺ ልጅ አሳምኗት ፊርማ ተፈራርሟት ንብረቷን ካንተ ጋር ከፍሏት ወስዶ ለትዝታ መስጠት አቅቶት እኮ አይደለም እኮ። ግን እውነታውን አወቀ። እውነታውን ባወቀበት ሰዓት፣ አይኑን በገለጠበት ሰዓት ከኛ ወገን ሆነ። ለዛም ድብደባ ደረሰበት፣ አስደበደበችው።
ለሁሉም ነገር ደግሞ ቅርብ ነበር።
አንተንም አስደብድባለች ታውቃለህ።
ቢኒያም እኔ እውነቴን ነው የምልህ፣ አንተ ስለ በአንተ ጎን
እቺ ልጅም ደግሞ ለእያንዳንዱ ነገር እሷ አልነበረችም። በቃ እያንዳንዱ ነገር ራሷን አልነበረችም። ሲጀምር እንዳወጣት ከዛ ቤት ይዣት እንደወጣት ቀጥታ ወደዚህ ያላመጣሁበት ምክንያት ጸበል መግባት ስለነበረባት ነው። ይኸው ሳምንቱን ጸበል ቁጭ አለች፣ መጣች። እግዚአብሔር ይመስገን ደህና ነች። አሁን ሁሉ ነገር ወደ ራሷ ተመልሷል። አሁን የድሮ ሄርሜላን ሆናለች። እህትህን በዚህ ሰዓት አንተ አቅፈ ደግፈ እንኳን ተመለሽልኝ፣ እንኳን ደህና ሆንሽልኝ፣ እንኳን አልሞትሽብኝ ብለህ ማለት ሲገባ ለምን እንደ አዲስ እንገባታለን? አዎ በእርግጥ ወንድሜ አይደለም ስላለች ሳትሆን ቀርታ የአቶ ኤርሚያስ ልጅ አይደለም ማለት ነው አይደለም አይደል? አክስቷ በእሷ አንደበት ሆና አክስቷ ስትናገር ነበር። አሁን ግን ያውላ ቀርቶ ሄርሜላ ራሷ ሄርሜላ ሆናለች።
ግን ችግር የለም እኮ አሁንም አንተ እኔን ካልፈለግኝ አንተ ብቻ ደህና ሁንልኝ፣ ሌላ ምንም አልፈልግም። ችግር የለውም። ሰው ቤትም ተጠልዬ ቢሆን እኖራለሁ።
ሄርሜላ ይሄ ሰው ቤት የሚያስጠልል ወይ ደግሞ የሚያለያያችሁ ነገር አይደለም። እኔም ልፋቴ እኮ እናንተን አንድ ለማድረግ ነው።
አይ እሱ ካልፈለገም ችግር የለውም።
ሁለታችሁም እንዳትጎዱ ነው ብዙ ነገር እያደረኩ ያለሁት እንጂ እኮ እኔ ወንጀለኛውን እኮ ለፍርድ አቅርቤ እናንተን እንደፈለጋችሁ ሁኑ ብዬ መተው አላቃተኝም።
አውቃለሁ።
እኔ ተከፋፍላችሁ ብትለያዩ ምን ብትሉ እኮ በኋላ ላይ የምትራራቁት የምትለያዩት እናንተ ናችሁ። የኤርሚያስ ልጆች በፊት እንዲነበሩ ገንዘብ አገኙ፣ ገንዘብ አጣላችሁ፣ ተለያዩ። ይሄ ነው የሚባለው። ሌላ ምንም አይመጣም እኮ።
ግን እሱ ካልፈለገኝስ?
መፈለግ አይደለም። ይሄ ስሜታዊ ሆኗል። አዎ ውስጡ ተጎድቷል፣ ይጎዳል። ግን ደግሞ መተው አለብን ሁሉንም ነገር። እኔ ያውላ ዛቻ ሲዛትብኝ፣ ያውላ ነገር ሲደርስብኝ፣ ያን ሁላ ነገር ተቋቁሜ ከዛ ሁላ ህይወት አውጥቻችሁ ወደ ማንነታችሁ ከተመለሳችሁ በኋላ ከጎናችሁ እንደ ወንድም ሆኜ አብሬያችሁ እየመጣሁ እየኖርኩኝ ታምሜ አስታማችሁኝ ምን ብላችሁ even የሆነ ነገር እንኳን እናደርግልህ ስትሉኝ ገንዘብ አልፈልግም ከእናንተ ብዬ ከልክያችሁ ያን ሁላ ነገር ካለፈ በኋላ ሄርሜላ ለእኔ ምን ነበር ያኔ ያለች? በሂደት ሀብታችንን ልትወርስ ፈልጋ ነው ያለችኝ። ስላለችኝ እኔ ሄርሜላ መግፋት ነበረብኝ ቢኒያም ትንሽ ልጅ ነች። ምንም ቢሆን የሁለታችንም ከ18 ዓመት በላይ ብትሆንም የሁለታችንም ታናሽ ነች። በጣም ተይዛለች። እንደተያዘች እርግጠኛ ነበርኩ። ያኔም ሰምተኛል። ይቺ ልጅ በጤናዋ አይደለም እንደዚህ የምታወራው ብያለሁ። ራሷን አይደለችም ብያለሁ። እንዴ እንግዲህ ጎረቤታችሁ ያሉትን ሰዎች እንዴት ስታንቋሽሻችሁ እንደነበረ ራሷ አይተሃል አይደል? ራሷን የአክስታችሁን የትዝታን ማንነት ነበር ስታንጸባርቅ የነበረው ላይ ያ ነገር ደግሞ ሊታይ ግድ ይላል። በደንብ በቃ አሁን ማለት ልትገነዘበው ግድ ይላል። ቢኒያም እኔ ሕፃን ልጅ አይደለህም። ይሄን ያክል እንደዚህ ቁጭ አድርጌ ልመክር አልችልም። አሁን ደግሞ አይሆንም ብለህ አንተ ድርቅ ብለህ ወስነህ ብትካፈል ማንም አይደሰትም። መለየት የምትፈልገው የኤርሚያስን ቤተሰብ ነው መበታት የምትፈልገው፣ ተሳካላት። ወንድሟም በሞቶም ቢሆን መበቀል ትፈልጋለች፣ ተሳካላት። ማን ነው በቀለው? ሌላ ምንም አይደለም። የእናታችሁን መንፈስ መበቀል ትፈልጋለች፣ ተሳካላት ማለት ነው። ራሳችን አመቻቸንላት፣ ወደምንፈልገው መንገድ ይልላት ማለት ነው።
ነገር ግን ሁለታችሁም በዚህ ሰዓት ላይ አንድም ብትሆኑልኝ ብትስማሙ ጠንክረን እቺን ሴትዮ ጉድ እናደርጋታለን። ሁለት ደግሞ የእነሱንም ቤተሰብ ሰላምና ደስታ እንመልስ።
ይኸውልህ ቢኒያም፣ እኔ አሁን የምልህ በቃ አንተ መንቃት ካለብህ አሁን ላይ ነው መንቃት ያለብህ። እውነት ስነግርህ ማለት ነው። ማለት በቃ ብዙ ነገር ተደርጓል። በጣም ብዙ ነገር እሷ ላይም ደርሷል። ሄርሜላ ላይ የደረሰውን ነገር አይተዋል። በቃ አይደለ? እና እኔ የምልህ ነገር ቢኖር ከዚህ በኋላ እሷ እንደምታየው ነው። ሄርሜላ ልቧ ስስ ነው እና እኔን አፍቅራ ብዙ ነገሮች እንዲፈጠር ነበር የተደረገው። አክስት even በቃ ሁሉም ሰው በጎን ያሉ ሰዎች ጠላቷ እንደሆኑ ነው። በቃ ለአንቺ ጠላትሽ ነው ብላ እንደተናገራት አይነት ነው በቃ የሆነችው ነውም ደግሞ ተነግሯታል። እንደው ትንሽ እሷ አክስቷ እኔ ስላስገባች እንደው ስለይ ነው ትንሽ ነገር እሱንም እንዲመቻት ማለት ለወጥመዱ እንዲመቻት እና በቃ አንተ ከዚህ በኋላ ይኸው እህትን በስትክክል መያዝ ነው ያለብህ። ማለት ተጎድታለች፣ በደንብ ተጎድታለች። በፍቅር መጎዳት ደግሞ ምን ያህል ከባድ እንደሆነ ታውቀዋለህ። ወንድሟንም ፍቅሯንም አታለች እሱ ተንኮል እንደሆነ ስታውቅ። ስለዚህ አሁንም ማድረግ ያለብህ እሷን በደንብ ትማራት። አንተም አልፈልግሽም ብለህ ከታውቅ ጎዳና ነው የምትወድቀው፣ የጅብ እንትን ነው የምትሆነው። ስለዚህ እኔ ማለት ያለብኝ ብያለሁ። ከዚህ በኋላ ይቅርታ
ማለት እቺ ልጅ አሁን እንደዚህ አይነት ነገሮች ማለት አልግባባም፣ አልታረቅም፣ አልስማማም ማለት ቢኒ መልሰህ እንግዲህ ለዚች አውሬ አክስቷ መስጠት ነው። ሌላ ምንም ሊሆን አይችልም። ብቻ እኔ እንጃ ብታስብበት።
ምንም አልልህም። ላጠፋሁት ነገር ይቅርታ።
ትንሽ እሺ።
ይቅር በለኝ ወንድሜ፣ ጥፋተኛ ነኝ አውቃለሁ።
ለብቻችን እናወራለን።
እና ቢኒ እኔም በጣም በድያለሁ ማለት ቢከብድም ይቅርታ አድርግልኝ ከልቤ ነው። እሺ ቢኒ፣
እሺ፣
በጣም ይቅርታ።
ቁጭ በል። እኔ ጠልቻት ወይም ለእሷ ያለኝ ፍቅር ቀንሶ አይደለም፣ ግን የማይባል ነገር ነው ያለችኝ።
እርሶ
እና እንዴት መሰለህ፣ አንዳንዴ የሆነ ቁጭ ብዬ ሳስብ ምናምን እህቴ ሁላ ያለችኝ የማይመስለኝ ንግግሮችን ሁላ ተናግረኛለች። ግን በቃ ሁሌ ግን ሳስባት ነበር። የሆነ ምን እንደምትበላ ራሱ ያሳስበኝ ነበር። ሳልፈልግ ወደ ሰፈራቸው ሄድና ምናምን ምን እየሰራ ነው ቢኒያም ብዬ እመለሳለሁ። በጣም ነበር ስትናፍቀኝ የነበረው። እናቴን ጠልቻት አይደለም፣ እኔ በፍጹም አልጠላትም፣ ልጠላትም አልችልም። በጣም ነው የምወዳት። ሲጀመር እኔ ያለሷ ማን አለኝ? አንተ ደግሞ ችግር የለውም ማለት ያው ለአባትህ ስትል የእኛም ቤተሰብ መለያየቱ ተገቢ ነው ብዬ ባላምንበትም።
ማለት ቢኒ አሁን እዚህ ጋርም እኮ በቃ አሁን ነገር ያለው ስለ
በቃ እሱን እንተውና በቃ ወደፊት አንድ ላይ እየተነጋገርን ማድረግ ያለብን ነገር ማድረግ ነው። ወደኋላ ባንመለስ የተሻለ ነው። ምክንያቱም ትንሽ እኔ ራሱ ስሜታዊ ሆኛለሁ። በቃ ይህንን ነው እኔ የምፈልገው። ማለት እናንተ ሁለታችሁ ሁል ጊዜ አንድ እንድትሆኑ፣ ከዚህ በኋላ ምንም ነገር ቢፈጠር ለመነጋገር መሞከር፣ በቃ ምንም አይነት ስህተት ላለመስራት ሞክሩ። ሰው ነን፣ እንሳሳታለን። በቃ ጥፋት ልናጠፋ እንችላለን። ግን ትልቁ ነገር ደግሞ ያው ከጥፋታችን መመለስ እና ይቅርታ መጠየቁ። እኔ ቢኒ ማለት እኔ እንጃ፣ እኔ ድርቅ ስትልብኝ ፈርቼ ነበር፣ ደንግጬም ነበር። የእውነቴን ነው የምልህ። አላስገድድህም፣ ማስገደድ አልችልም። ነገር ግን እውነት በጣም ነው ውስጤ ደስ ያለኝ። እናንተ በስተመጨረሻ ማለት የምትፈልጉት ነገር ካለ ሶስታችሁም ማለት ያለባችሁ ነገር በሉና እኔም ፕሮግራሜን ልጨርስ።
እኔ በመጀመሪያ አመሰግናለሁ ያው እህቴን ስላመጣልኝ እና ደግሞ ከዚህ በፊትም በቃ እፈርማለሁ በቃ ግዴታዬ ነው በቃ ምናምን ስል ነበር፣ ከውስጥ ያልነበረም። ቤት ስገባ እጸልያለሁ፣ ይሄ ነገር በቃ ህልም ነው በለኝ ምናምን ተው ፈጣሪ ምናምን፣ ምንም ነገር አልተፈጠረም። በቃ ስነቃ ሄርሜላ በቃ ክፍሏ አለች በለኝ ምናምን፣ በቃ ከስራ ተመልሰን በቃ ሶፋ ላይ ስንቦርቅ ነው የሚታየኝ እና ከልብ ያልነበረም እፈርማለሁ በቃ ጠበቃው ይምጣ ምናምን ስል የነበረው ያ ነገር ስላልተሳካ በጣም ደስ ብሎኛል። ማለት የልቧ ስላልደረሰ ደስ ብሎኛል። ምክንያቱም አክስቴ ክፉ ሰው እንደሆነች አውቄያለሁ፣ አውቃታለሁም እና ለዛ በጣም አመሰግናለሁ እህቴን ስላመጣልኝ።
እኔ ደግሞ ማለት ያው መጀመሪያ እግዚአብሔር አመሰግናለሁ። ማለት እዚህ ጋር ከዛ ሁሉ ማጥ ውስጥ ወጥቶ ወደዚህ መምጣቱ በጣም ያስደንቃል። ማለት ብቻ በጣም ነው የማመሰግን አንተንም ቢሆን እዚህ ጋር ብዙ ነገሮች ተፈጥሮ ነበር እና እዛን ነገሮች ለማስተካከል ችለናል። በትንሹም ቢሆን ሰላም እንዲፈጠር ገና ያው ብቻ አመሰግናለሁ። ያለውን ነገር እናያለን ከዚህ በኋላ የሚፈጠረውን ነገር። አሁን ስለ እኔ አባትም ቢሆን ለሱ ብዬ ነው እዚህ ውስጥ የገባሁት እና ሄርሜላንም ያው ቢኒያንም በሰላም አንድ ላይ መሆናችሁ እዚህ ጋር በሰላም መታረቃችሁ ከምንም በላይ የሚያስደስት ነገር ነው። ወደኋላ መመለስ የለብኝም እና በቃ አመሰግናለሁ። ይሄን
የምትይው ነገር አለ?
እኔ ብዙም ማለት የምፈልገው ነገር የለም፣ ግን በቃ የማያልፉ የሚመስሉኝ ቀናቶች እኔ ላይ አልፈዋል። የማይነጋ የሚመስለኝ ሌሊት እኔ ላይ ነግቷል። ወንድሜን ማጣ መስሎኝ ነበር፣ ግን ያው አላጣሁትም። አሁንም ከኔ ጋር ነው። ያው ብዙ ሰው አስቀይሜያለሁ፣ ብዙ ሰው ጎድቻለሁ፣ ብዙ ሰው ተናግሬያለሁ። ከእነዚህ ውስጥ ደግሞ አንድ ወንድሜ ያለ፣ አንዱን ደግሞ አንተ ነህ።
ሚሻል ያንቺ እኔ በጣም ደስ ብሎኛል። እሺ እሱ ዋና አንቺ ደህና መሆንሽ። እሺ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። እንደ ሁልጊዜው subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስኪ ደስታችሁን ደግሞ comment ላይ ግለጹልኝ ሁላችሁ። ይህ ቤተሰብ እንደዚህ በመሆኑ ቢኒና ሄርሚዬን በመታረቃቸው፣ ሄርሚዬም ወደ ራሷ በመመለሷ፣ ራሷን በማወቋ፣ የአክስቷ ስራ በመክሸፉ ደስታችሁን በ comment ግለጹልኝ። እንዲሁም ደግሞ ቪዲዮ like እያደረጋችሁ share እያደረጋችሁ ለብዙ ሰው አድርሱልኝ። ብዙ ሰው ይማርበታል። ቤተሰብ ተለያይቶ ቤተሰብ ተጣልቶ መቅረት የለበትም። ቤተሰብ ማለት አንዱ ለአንዱ ሲኖር፣ አንዱ ለአንዱ ሲሞት፣ አንዱ ለአንዱ ሲጎዳ ማለት ነው። ቤተሰብ ማለት አንድ ራሱን የቻለ ትልቅ ተቋም ነውና እባካችሁ ሁላችሁም ቤተሰባችሁን እንደ ራሳችሁ አድርጋችሁ ውደዱ። ሁሌም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እናንተም የኔ ትልቅ ቤተሰብ ናችሁ። ሰፊ ቤተሰቦቼ እናንተ ናችሁ። በያላችሁበት ክፉ አይንካችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ቻው ቻው።